ኦሪት ዘፍጥረት ምዕራፍ 26 ከቁጥር 1 እስከ 35። ቀድሞ በአብርሃም ዘመን ከደረሰው ረሃብ ሌላ በሀገሩ ላይ ረሃብ ሆነ። ይስሐቅም የፍልስጤም ንጉሥ አቢሜሌክ ወደሚኖርበት ወደ ጌራራ ሄደ። በዚያም እግዚአብሔር ለይስሐቅ ተገልጦ እንዲህ አለው፣ እኔ በምነግርህ ምድር ተቀመጥ እንጂ ወደ ግብፅ አትውረድ። ለጥቂት ጊዜ እዚሁ አገር ተቀመጥ። እኔም ከአንተ ጋር ሆናለሁ፣ እባርክህም አለሁ። ይህን ምድር በሙሉ ለአንተና ለዘርህ በመስጠት ለአባትህ ለአብርሃም በመሐላ የገባሁለትን ቃል አጸናለሁ። ዘርህን እንደ ሰማይ ከዋክብት አበዛለሁ። ይህን ምድር በሙሉ ለዘርህ እሰጣለሁ። የምድር ሕዝቦችም ሁሉ በዘርህ አማካኝነት ይባረካሉ። ይኸውም በአብርሃም ቃሌን ሰምቶ ድንጋጌን፣ ትእዛዜን፣ ሥርዓቴንና ሕጌን በመጠበቁ ነው። ስለዚህ ይስሐቅ በጌራራ ተቀመጠ። የዚያም አገር ሰዎች ስለ ሚስቱ በጠየቁት ጊዜ እህቴ ናት አለ። ምክንያቱም ሚስቴ ናት ብል ርብቃ ቆንጆ ስለሆነች የሀገሬው ሰዎች በእርሷ ምክንያት ይገድሉኛል በማለት ፈርቶ ነበር። ይስሐቅ ብዙ ጊዜ በዚያ ከኖረ በኋላ የፍልስጤም ንጉሥ አቢሜሌክ አንድ ቀን በመስኮት ወደ ውጭ ሲመለከት ይስሐቅ ሚስቱን ርብቃን ሲዳራት አየ። አቢሜሌክም ይስሐቅን ጠርቶ እርሷ ሚስት ሆና ሳለች እንዴት እህቴ ናት ትላለህ? አለው። ይስሐቅም በእርሷ ሰበብ ሕይወቴን እንዳላጣ ብዬ ነው አለው። አቢሜሌክ መልሶ እንዲህ ያለ ነገር ያደረክብን ለምንድን ነው? ከሰዎቻችን አንዱ ሚስትህን ቢደፍራት ኖሮ በእኛ ላይ በደል አስከትለህብን ነበር አለው። አቢሜሌክም ይህን ሰው ወይም ሚስቱን የነካ በሞት ይቀጣል የሚል ትእዛዝ ለሕዝቡ ሁሉ አወጣ። ይስሐቅም በዚያች ምድር ዘር ዘራ፣ እግዚአብሔርም ባረከውና በዚያኑ ዓመት 100 እጥፍ አመረተ። ሰውየውም እጅግ ባለጠጋ እስኪሆን ድረስ ሀብት በሀብት ላይ እየተጨመረለት ሄደ። ብዙ የበግና የፍየል መንጋ፣ ብዙ ከብት፣ ብዙ አገልጋዮችም ስለነበሩት ፍልስጤማውያን ተመቀኙበት። ከዚህ የተነሳ ፍልስጤማውያን አባቱ አብርሃም በሕይወት በነበረበት ጊዜ የአብርሃም አገልጋዮች የቆፈሯቸውን የውሃ ጉድጓዶች በሙሉ አፈር ሞልተው ደፈኗል። አቢሜሌክም ይስሐቅን ከእኛ ይልቅ ኃያል ሆነሃልና አገራችንን ልቀቅልን አለው። ይስሐቅም ያን ቦታ ትቶ ሄደ፣ በጌራራ ሸለቆም ተቀመጠ። ይስሐቅም በአባቱ በአብርሃም ጊዜ ተቆፍረው የነበሩትን አባቱ ከሞተ በኋላ ፍልስጤማውያን የደፈኗቸውን የውሃ ጉድጓዶች እንደገና እንዲከፈቱ አደረገ። አባቱ ቀድሞ ባወጣቸው ስምም መልሶ ጠራቸው። የይስሐቅ አገልጋዮች በሸለቆ ውስጥ ሲቆፍሩ ከጉድጓዱ የሚፈልቅ ውሃ አገኙ። የጌራራ እረኞች ግን ውሃው የእኛ ነው በማለት ከይስሐቅ እረኞች ጋር ጠብ አነሱ። ከዚህ የተነሳ ይስሐቅ ያን የውሃ ጉድጓድ ኤሴቅ ብሎ ጠራው፣ በጉድጓዱ ምክንያት ተጣልተውታልና። አሁንም እንደገና ሌላ የውሃ ጉድጓድ ቆፈሩ። አሁንም ሌላ ግጭት ተፈጠረ። ስለዚህም የውሃ ጉድጓዱን ስጥና ብሎ ጠራው። ይስሐቅም ያንን ቦታ ትቶ ሌላ ስፍራ ላይ የውሃ ጉድጓድ አስቆፈረ። በዚህ ጊዜ ግን አንድም ሰው ጠብ አላነሳበትም። ስለዚህ ያን የውሃ ጉድጓድ አሁን እግዚአብሔር ሰፊ ቦታ ሰጥቶናል፣ እኛም በምድር ላይ እንበዛለን ሲል ሮሆቦት ብሎ ጠራው። ከዚያም ይስሐቅ ወደ ቤርሳቤህ ወጣ። በዚያም ሌሊት እግዚአብሔር ተገለጠለትና እኔ የአባትህ የአብርሃም አምላክ ነኝ፣ ከአንተ ጋር ነኝና አትፍራ፣ እባርክሃለሁ፣ ስለ አገልጋዩም ስለ አብርሃም ስል ዘርህን አበዛዋለሁ አለው። ይስሐቅም በዚያ ስፍራ መሠዊያ ሰርቶ የእግዚአብሔርን ስም ጠራ። ድንኳኑንም ተከለ። አገልጋዮቹም በዚያ የውሃ ጉድጓድ ቆፈሩ። አቢሜሌክም ከአማካሪው ከአዘኮትና ከሰራዊቱ አዛዥ ከፊኮል ጋር ከጌራራ ተነስተው ይስሐቅ ወዳለበት ስፍራ መጣ። ይስሐቅም ጠልታችሁኝ ካባረራችሁኝ በኋላ አሁን ደግሞ ለምን መጣችሁ? ብሎ ጠየቃቸው። እነርሱም እንዲህ አሉ፣ እግዚአብሔር ከአንተ ጋር መሆኑን በግልጽ ተረድተናል። ስለዚህ በመካከላችን የጸና መሐላ መኖር አለበት አልን። ይህም በእኛና በአንተ መካከል የሚጸና ውል ነው። አሁንም ከአንተ ጋር ስምምነት እናድርግ። አንተን እንዳልጎዳንህ ነገር ግን በጎነትህን እንዳሳየህንና በሰላም እንደሸኘንህ ሁሉ አንተም ክፉ እንዳታደርግብን በመካከላችን ውል ይደረግ። አንተን እንደሆን መቼም እግዚአብሔር ባርኮሃል። ይስሐቅም ድግስ ደግሶ አበላቸው፣ አጠጣቸው። በማግስቱም በማለዳ ተነስተው በመካከላቸው መሐላ ፈጸሙ። ይስሐቅም አሰናበታቸው፣ እነርሱም በሰላም ሄዱ። በዚያን ዕለት የይስሐቅ አገልጋዮች መጥተው ስለ ቆፈሩት የውሃ ጉድጓድ ነገሩት። ውሃ እኮ አገኘን አሉት። እርሱም የውሃውን ጉድጓድ ሳቤህ አለው። ከዚያም የተነሳ የከተማይቱ ስም እስከ ዛሬ ድረስ ቤርሳቤህ ተብሎ ይጠራል። ኤሳው 40 ዓመት በሆነው ጊዜ የኬጢያዊውን የብኤሪን ልጅ ዮዲትን እንዲሁም የኬጢያዊውን የኤሎንን ልጅ ቤሴሞትን አገባ። በእነዚህም ሴቶች ምክንያት የይስሐቅና የርብቃ ልብ ያዝን ነበር።